ሌላ connotation አለው። አሁን ችግሩ poignant የሆነ ቃል ነው፣ ከሌላ doctrine ጋር ተያይዟል። Justification by faith alone የሚለው የፕሮቴስታንት አስተምህሮ አለ እና ከእሱ ጋር ሲያያዝ ነው አሁን confused የሚሆነው። ይሄ ከ justification by faith alone ሙሉ entire life ራሱ በእምነት ብቻ ነው ጽድቅ የሚል ነው። እኛ ጽድቅ initially በእምነት ነው። ከዚያ በኋላ ግን የመጨረሻ justification አለ፣ የመጨረሻ ጽድቅ አለ። እሱ የመጨረሻው ጽድቅ መልካም ስራም ይጠይቃል የሚል ነው። ስለዚህ ሚኪ አንተስ ወደ ክርስትና ለመግባት በሚስጥራተ ቤተክርስቲያን ለመካፈል ከሰው ልጅ የሚጠበቀው ማመን ነው፣ መግቢያው በሩ እምነት ነው በሚለው ከሆነ ይሄ የ initial salvation አስተምህሮ እኔ ችግር ያለው አይመስለኝም። በገለጽከው ነው። ምናልባት ቃሉ እምነት ብቻ የሚለው ይመስለኛል ሌላ ትርጉም ተሸክሞ የሚመጣ ስለሆነ በሱ ይመስለኛል። አንተ ግን መልካም ስራ አያስፈልግም፣ መልካም ስራ ለድነት አያስፈልግም፣ ምስጢራተ ቤተክርስቲያንን መካፈል ለድነት አያስፈልግም፣ በንስሐ ሕይወት መመላለስ ለድነት አያስፈልግም ስላላልክ፣ ይሄንን ካላልክ የእምነትን importance፣ እምነት foundational መሆኑን፣ መግቢያ መሆኑን ለመናገር ከሆነ እኔ ትክክለኛ አስተምህሮ ነው ብዬ ነው የማስበው። እምነት ብቻ የሚለው ግን connotation ኑ ሌላ ስለሆነ foundational ነው። እምነት መግቢያ ነው። መጀመሪያ ክርስቲያን የምንሆነው በእምነት ነው። ነገራችን ላይ ቅዱስ ጳውሎስም ሮሜ መልእክት ገላትያም ላይ በእምነት ጸድቃችኋል እያለ ሲናገር ስለ መግባት ነው። ስለ initially ከአሕዛብና ከሕዝብ የመጡ ሰዎች እንዴት መነሻውን ለመናገር ነው። መዳረሻው ግን the entire life ነው፣ ሙሉ ህይወትን የሚያጠቃልል ነው የሚለውን አንተም ይህንን የምታጣው አይመስለኝም። ቅድምም ያልከው ስትል ሰምቻለሁ፣ እንደዚህ አላልኩም። ስለዚህ የቃላት ያገላለጽ ጉዳይ ይመስለኛል። Thank you።
መምህር በረከት በእውነት እግዚአብሔር አምላክ ያክብርልኝ። በጣም ወሳኝ፣ በጣም ነጥቤን የተረዱት ያገኙት ሰው እግዚአብሔር በሚያውቅ ከጥቂት ሰዎች መካከል እርስዎ ኖትና እያልን ያለነው የተናገርኩ ያለሁትኝም እንደሰሙትም ሰምቻለሁ ስላሉኝ ስለሰሙትም ነው የምናገረው። የተናገርኩት point ይሄ ነው። በቃ ከዚህ point ውጪ አይ ለመዳናችን ጥምቀት አያስፈልግም ብዬ አልተናገርኩም። ለመጠመቅ ግን እምነት ያስፈልጋል። እምነት ብቻ ነው የሚያስፈልጋችሁ ነው ያልኩት። ተሳስቻለሁ መምህር በረከት? ሰው የሚያስፈልገው ለመጠመቅ ማመን ብቻ ነው የሚያስፈልገው አይደል?
ልክ ነው፣ ልክ ነው ሚኪ። እንዳልኩ አሁን ይሄ ጥርጣሬ የሚያስነሳው ለመዳን እምነት ብቻ ነው የሚያስፈልገው፣ ለጽድቅ እምነት ብቻ ነው የሚያስፈልገው እስከ መጨረሻ ድረስ የሚል የፕሮቴስታንት አስተምህሮ ስላለ ከሱ ለይተህ ተጠንቅቀህ መናገር ነው እንጂ initially ክርስቲያን ለመሆን ለመጠመቅ እምነት ነው የሚያስፈልገው። ይህማ እኛ ብቻ እኮ አይደለንም። ዮሐንስ አፈወርቅ እምነት መሰረት ነው ይላል። ቤት ሁሉ የሚታነጸው እምነት ላይ ነው ይላል። ቅዱስ ሳዊሮስ ዘአንጾኪያ አብርሃም በእምነት ጸደቀ የሚለውንና አብርሃም በስራ ጸደቀ የሚለውን ቅዱስ ጳውሎስ ላይ ሮሜ ላይና የያዕቆብ መልእክት ላይ ያለውን ሁለቱንም ሲያብራራ ምን ይላል? በእምነት ጸደቀ የተባለበት ከኪዳኑ ከመግባቱ በፊት በእምነት መግባቱን ለመናገር ነው ወደ ኪዳኑ። በስራ ጸደቀ የተባለበት ደግሞ ከገባ በኋላ በስራ ህይወቱን መግለጽ ስላለበት፣ በስራ የተገለጠ ህይወት ሊኖረው ስለሚገባና ጽድቁ በኋላ በስራ መታየት መገለጽ ስላለበት ነው ብሎ ሁለቱንም ተርጉሟል። እና እምነት foundational ነው፣ መግቢያ ነው የሚለውን ለማሳየት የዳነው በእምነት ነው እንላለን። ግን ሚኪ ንስሐም አለ። በእርግጥ ቅድም እንዳልነው ለምሳሌ እኛ ስንጠመቅ አምኛለሁ ብቻ ሳይሆን ዲያብሎስን እንክዳለን። ያለፈውን ህይወታችንን እንረግማለን። በቃ ይሄ የዲያብሎስ ህይወት ነው ብለን ክርስቶስን አምነን እሱን እንከተላለን ብለን እንሄዳለን። የራስን ህይወት፣ ያለፍንበት ህይወት መዳን እንደሚያስፈልገው ማወቅ ማለት ነው ንስሐ ማለት። የኖርኩት ህይወት መጥፎ ህይወት ነው፣ የኖርኩት ህይወት ድነት የሚያስፈልገው ህይወት ነው ብሎ በራስ ህይወትን መጸጸት፣ ለመቀየር መነሳት ንስሐም ያስፈልጋል። ከጥምቀት በፊት ይብን ማለት ነው። እምነት፣ ንስሐ፣ ጥምቀት ተከታታይ ናቸው እነዚህ። ግን ያው እሱንም
መምህር በረከት ምናልባት ንስሐው ላይ ራሱ ስንመጣ ንስሐ ለመግባት አንድ ሰው ንስሐ ብገባ ጌታ ኢየሱስ ክርስቶስ ይቅር ይለኛል፣ ይታረቀኛል ብሎ ማመን ብቻ ነው ከሱ የሚጠበቀው። አይደለም እንዴ?
ልክ ነው።
እምነት እኔ እያልኩኝ ያለሁት ይሄ ነው።
ልክ ነው።
ማመን ብቻ ነው።
ልክ ነው። እምነት ለሁሉም መልካም ስራ foundation ነው የሚለው ሚኪ የታመነ ትምህርት ነው።
እያንዳንዱ ነገሮች ማመን ብቻ ነው የሚጠበቅብን። አዎ።
እምነት ለሁሉም መልካም ስራ መሰረት ነው የሚለው ትምህርት የታመነ ነው። ችግሩ ምን መሰለ? ከፕሮቴስታንት አስተምህሮ ጋር ለምሳሌ የሚለየን እምነት መነሻ ነው እንጂ መጨረሻ ላይ ግን ከክርስቶስ ፊት ስትቀርብ እምነትህ ብቻ ሳይሆን ከእምነትህ ጋር የተያያዙ ስራዎች ሁሉ አብረው entire life sacramental ህይወትህ፣ የመልካም ስራ በመልካም ህይወት ለመመላለስ ያደረግከው ህይወት ሁሉም በአጠቃላይ ይታያል ነው የሚለው። እና ብቻ የምትለው ቃል polemical ስለሆነች ነው ሚኪ፣ ከፕሮቴስታንት justification by faith አስተምህሮ ጋር ስለሚገናኝ። እኔ የተሻለው የሚመስለኝ ምን መሰለ፣ ያው ያንተን ሀሳብ ለመግለጽ እምነት ብቻ ከሚለው ይልቅ እምነት የሁሉም ነገር መሰረት ነው። እምነት የሁሉም ነገር መነሻ ነው፣ መጀመሪያ ነው። ሁሉም ነገር በእምነት ነው የሚደረገው የሚለው ቃል የተሻለ የሚገልጠው ይመስለኛል። ምክንያቱም እምነትን መሰረት ካረካ ነገር እንዳለ እያመላከትክ ነው። በእምነት ላይ ንስሐ አለ፣ በእምነት ላይ ጥምቀት አለ፣ በእምነት ላይ መልካም ስራ አለ። እነ ቅዱስ ዮሐንስ አፈወርቅ እምነትን foundation ብለው የገለጹበት foundation ላይ ሁልጊዜ የሚሰራ ነገር አለ። እምነት ብቻ ስትል ግን polemically ከሌሎች ነገር የመለየት፣ የመነጠል፣ የማጣላት ዝንባሌ ስላለ፣ በተለይ የፕሮቴስታንት ቴዎሎጂ የፈጠረው sentiment ስላለ እኔ እሱ ይመስለኛል ችግር የፈጠረው።
አዎ፣ የፕሮቴስታንቶቹን mindset ይዘው የሚመጡ ይመስለኛል። እኔ ፕሮቴስታንቶቹ አሁን አንዳንድ እዚህ ስር ያሉ ፕሮቴስታንቶች አይ ነው እኛም እኮ እንደዚህ ነው የምንለው ካሉን መጣላት ይገባናል የሚል እምነት የለኝም። የኔ አቋም ይሄ ነው። መጣላት ይገባናል የሚል እምነት የለኝም። በቃ ይሄን እንዲህ ነው የምታምኑት። ዋናው ሰዎች በዚህ ልክ መረዳታቸውን፣ በዚህ ልክ ቤተክርስቲያን እንደምታስተምር ማወቅና መረዳታቸው ነው የሚፈለገው። እና በዚህ እምነትን መሰረት ያደረጉ ጉዳዮች ላይ ምናልባት እኔ አሁን ሰዎች እንዲያደራግሩኝ ስለማልፈልግ ነው። አላስፈላጊ ድንግርግር ውስጥ ሰዎች መግባት እንዲያስገቡኝም አልፈቅድም። ምክንያቱም ይህንን የምናደርጋቸው እያንዳንዱ የምንፈጽማቸው ሚስጥራት ክርስቲያኖች እያንዳንዱ የምንፈጽማቸው ነገሮች ሁሉ በእምነት ነው። ለምሳሌ ቅዱስ ቁርባኑን የምንወስደው በእምነት ነው፣ ስላመንን ነው፣ ስላመንን ነው፣ በእምነት ነው። In sense
ልክ ነው እኮ ሚኪ፣ እኔ እሱን እቀበላለሁ። ግን ምን መሰለህ፣ እምነት foundation ነው። ለምሳሌ ሚኪ ልንገርህ፣ ለምሳሌ ስለ ፍቅር ውሰድ። አሁን ፍቅር የሚወለደው ከእምነት ነው አይደለ? የእግዚአብሔር ፍቅር፣ እግዚአብሔርን ሳታምነው ልትወደው አትችልም። ግን ፍቅር የሚወለደው ከእምነት ቢሆን እንኳ ፍቅር ከእምነት የሚበልጥበት ጊዜ ደግሞ አለ። ቅዱስ ጳውሎስ ምን ይላል? እምነት እንኳ ተራራ የሚያንቀጠቅጥ እንኳ እምነት ቢኖረኝ ፍቅር ግን ከሌለኝ ከንቱ ነኝ ይላል። ስለዚህ እምነት foundational ነው ማለት ሌሎችን ነገሮች minimize ያደርጋል፣ irrelevant ያደርጋል ማለት አይደለም። Foundational መሆኑ እንዳለ ሆኖ ከሌሎች ነገሮች ጋር ተጣልቶ ሳይሆን አንዱ ነው መነገር ያለበት። ከመልካም ሕይወት፣ ከፍቅር፣ ከንስሐ ጋር ሳይጣላ፣ ይሄ ምንድን ነው እንትን ሳይደረግ፣ antagonize ሳይደረግ፣ ተቃርኖ ሳይፈጠር መናገር ይቻላል። የፕሮቴስታንት እምነት ብቻ አስተምሮ ግን ሲጀመር አጀማመሩ እኮ polemical ነው ሚኪ። አጀማመሩ ራሱ በማጣረስ በማቃረን ነው የጀመረው ማለት ነው። አሁን እሱን connotation ከያዘ ሀሳብህ ችግር ይሆናል። ግን አንተ እኔ foundational መሆኑን ለመግለጽ ነው፣ እምነት የሁሉም ነገር መነሻ መሆኑን ለመግለጽ ነው ካልክ እምነት ብቻ ከሚል ይልቅ እምነት መሰረታዊ ነገር ነው፣ እምነት መሰረት ነው፣ መነሻ ነው፣ መግቢያ ነው የሚለው አይገልጸውም ወይ?
ሚኪ አለ።
ያው ቃሉ ላይ ከሆነ በየትኛው መንገድ ብንወስደው
እንዳልኩት በጣም sensitive ናቸው። ምን መሰለህ፣ ቀድሞ የተሰጣቸውን ትርጉም ይሸከማሉ። አየህ፣ አሁን እምነት ብቻ የሚለው expression ቀድሞ የተጫነበት ትርጉም አለ፣ የፕሮቴስታንት ትርጉም ማለት ነው። እና አንተ ወደዚያ እንዳይወሰድብህ አድርገህ ኦርቶዶክሳዊውን ነገር ስትገልጽ ቃሉ already አንዴ የሆነ ነገር መገለጫ ምልክት ስለሆነ ወደዚያ የማይወስድ ቃል መጠቀም ይቻላል። በጣም theological expression ኖች በጣም sensitive ስለሆኑ ማለት ነው።
አዎ፣ እኔ ቃላቱ ላይ ያን ያህል እንትን አላልኩትኝም፣ ግን ምንድነው explain እያደረኩት የመጣሁትኝ ነገር ምንድነው? ሰው በእምነቱ ብቻ ነው፣ ሲያምን ብቻ ነው ጌታ ኢየሱስ ክርስቶስ ያደረገለትን ነገር እንደዚሁ ደግሞ እንድናደርግ ያዘዘንን ነገሮች ከእኔ ምንም አይጠበቅም። ከእኔ ለመጠመቅ ከእኔ ምንም የሚጠበቅ ነገር የለም። የሚጠበቀው አንድና አንድ ነገር ማመን ብቻ ነው። ጥምቀቱ ከክርስቶስ ሞትና ትንሣኤው ጋር መተባበር እንደሆነ ማመን ብቻ ነው ከኔ የሚጠበቀው። የክርስቶስ ኢየሱስ ክቡር ስጋውና ክቡር ደሙን የምበላውና የምጠጣ የዘላለም ሕይወትን አገኛለሁ ብዬ የምበላው ከኔ የሚጠበቀው አንድ ነገር ማመን ብቻ ነው ከኔ የሚጠበቀው። ይህንን ካደረግኩ ካመንኩኝ አደርጋለሁኝ፣ እፈጽማለሁኝ፣ እከውናለሁኝ፣ አደርጋለሁኝ። ሌላ ከኔ ምንም የሚጠበቅ ነገር የለም። እነዚህን ነገሮች ለማድረግ ሚስጥራቱን ሁሉ ለመፈጸም ክርስቶስን ለመታዘዝ የሚያስፈልገኝ አንድና አንድ ነገር ማመን ብቻ ነው። የኔ አቋም ይሄ ነው እንጂ ማመን ብቻ ብዬ አንድ ሰው ካመነ ሲያምን ይድናል፣ ከዛ በኋላ ይጠመቃል አይደለም የኔ አቋም። አንድ ሰው ያመነ ሰው ያደርጋል። ምን ያደርጋል? ያመነ ሰው ይጠመቃል። ያመነ ሰው የጌታ ኢየሱስ ክርስቶስን ክቡር ስጋውን ደሙን ይበላል፣ ይጠጣል። ትእዛዛቶቹን ሁሉ ለመፈጸም ይሄዳል። ቢወድቅ እንኳን መነሳት እንዳለ አምኖ በንስሐ ይመለሳል። ለነዚህ ሁሉ ነገር ምንድን ነው የሚያስፈልገው? እነዚህ ነገሮች ሁሉን ማመን ብቻ ያስፈልገዋል የሰው ልጅ። ይህንን ካደረገ በእርግጠኝነት ከክርስቶስ ኢየሱስ ህብረት አንድ ይሆናል። እኔ የሚል የኔ አቋም መምሬ።
ልክ ነው ሚኪ። እኔም initial salvation በእምነት ነው። ይሄ by the way የቤተ ክርስቲያን የታወቀ ትምህርት ነው፣ እንግዳ ትምህርትም አይደለም። ሰው መጀመሪያ ወደ እምነት ተጠርቶ በጸጋ ታድሶ ነው ከዚያ በኋላ ስራ የሚጠበቅበት፣ መልካም ሕይወት መመላለስ የሚጠበቅበት። ግን አሁንም ሚኪ አንተ affirm ማድረግ ያለብህ አንደኛ በእምነት በኩል የምናገኛቸው ምስጢራተ ቤተክርስቲያን ለድነት መሆናቸው፣ የኦርቶዶክስ ነገረ ድነት soteriology መገለጫዎች ማለት ነው። በእምነት ይጀምራል የሚለው ችግር የለም። እምነት መሰረት ነው፣ መግቢያ ነው። መጀመሪያም የእግዚአብሔር ልጆች የምንሆነው በእምነት ነው የሚለው። ከዛ ግን እምነት continuous ነው። አንደኛ ምንድን ነው ድነት? ድነት continuous ነው፣ ይህ process ነው፣ ሂደት ነው የሚለው። ሁለተኛ ከዛ በኋላ በ sacrament ድነት ይገኛል፣ በእምነት በኩል ማለት ነው። እንግዲህ sacrament ን ከእምነት አንለይም። ምንድን ነው ምስጢራተ ቤተ ክርስቲያን ለድነት ናቸው፣ ለዘላለም ሕይወት ናቸው፣ የኃጢአት ስርየት የምናገኝባቸው፣ የዘላለም ሕይወት የምናገኝባቸው ናቸው የሚለውን ማመን። ከዛ በኋላ ደግሞ በመልካም ሕይወት መመላለስ እና አለመመላለስ የዘላለም ሕይወታችንን ይወስናል። ድህነታችን አሳጥቶ ወደ ዘላለም ቅጣት ወይም ደግሞ በድህነታችን ጸንተን ኑረን የዘላለም ሕይወት ለማግኘት መልካም ስራ የድህነታችን አካል ነው። በእርግጥ በክርስቶስ ጸጋ ሆነን ነው፣ ብቻችን አይደለም። መልካም ስራ ቀድሞም ከጥምቀት በፊት እኮ የማይቆጠረው efficient ስላልሆነ ነው። ከጥምቀት በኋላ ግን efficient ነን ማለት በጸጋ ስለሆነ ያለ ነው ማለት ነው። ስለዚህ በዚያ የምንሰራው ስራ መልካም ስራ ድህነታችን ላይ መጨረሻ ላይ ዘላለም ሕይወታችንን ከእምነታችን ጋር ሆኖ ይወስናል። በእምነት ብቻ ሳይሆን በእምነት ላይ የተመሰረተ በመልካም ሕይወት መመላለስ የሰውን የመጨረሻ ዕጣ ፈንታ ይወስናል የሚለው final justification የምንለው final
እዚህ ጋር ግን መምህርዬ ጴንጤዎችን ለምንድን ነው የምንቃወማቸው እምነት ብቻ ሲሉ?
እነሱ final justification የመጨረሻው ጽድቅ በእምነት ብቻ ነው፣ already አንድ ያለቀ ነው ስለሚሉ ነው። በመጀመሪያ ላይ final justification በመልካም ስራ መልካም ህይወትንም ያጠቃልላል ስንል No፣ አንድ ጊዜ already መጀመሪያ ላይ ስለዳን፣ መጀመሪያ ላይ justified ስለሆን፣ አንዳንዶች የሚሉት እንደው ምንድን ነው፣ መጨረሻ ላይ መልካም ስራ መስራትና አለመስራት የ reward ጉዳይ ነው። በመንግስተ ሰማያት ውስጥ የመሸላለም፣ ከፍ ያለ ሽልማት፣ ዝቅ ያለ ሽልማት የማግኘት ጉዳይ ነው እንጂ ድነት ምንድን ነው፣ ይሄ ጽድቅ already መንግስተ ሰማያት መግባት ልክ አንድ ሰው ሲያምን ያኔ ያልቋል የሚል አስተምህሮ ስላላቸው ነው። እኛ ደግሞ ምንድን ነው፣ no፣ መግቢያ ተሰጠው፣ ወደ ድነት መግቢያ ተሰጠው ማለት አንድ ሰው ከዚያ በኋላ በመልካም ሕይወት ካልተመላለሰ አይወሰድበትም ማለት አይደለም። መጨረሻ ላይ ፍርድ ይጠብቀዋል። ያ ፍርድ ደግሞ ሙሉ ሕይወቱን ነው የሚያጠቃልለው። እምነት ብቻ ሳይሆን በእምነት ላይ ተመስርቶ መልካም ስራ ሰርቷል አልሰራም፣ በቅድስና ተመላልሷል አልተመላለሰም የሚለው ሁሉ ይመዘናል። ስለዚህ መጨረሻ ላይ የሚታወቅ ጽድቅ አለ ሌላ። መነሻው በጥምቀት፣ መነሻው በእምነቱ ነው። መዳረሻው ግን ሙሉ ሕይወት የሚመዘንበት የመጨረሻ ፍርድ አለ። ይሄ ፍርድ ደግሞ ድነት ግን ወይ ያጸናል ወይ እንደሚገባው ካልተመላለስክ ያገኘው ነገር ሁሉ ተወስዶብህ ታጠዋለህ የሚል continuous የሆነ aspect አለው። Static አይደለም። የሆነ ሰዓት ላይ ብቻ የሚያልቅ፣ moment ላይ የሚያልቅ አይደለም የሚል ነው የኛ አስተምሮ። እነሱ ደግሞ በቃ ባመንክ moment ትጸድቃለህ። እንግዲህ ይሄ mainstream ኡን ነው። አንዳንዶች አሁን እንዲህ አንልም እንዲህ አንልም የሚሉ በጣም የተመቻመቹ አስተምሮች አሉ። በ mainstream ግን justification by faith moment ነው አንደኛ፣ የሆነ moment ላይ የሚፈጸም። ከዛ በኋላ justification በቃ በእምነት አለቀ ጽድቅ። ከዛ በኋላ ያለው sanctification፣ glorification የሚሉት ነገሮች ናቸው ስራ የሚያስፈልጋቸው ብለው ይነጣጠላሉ። ሲጀመር justification፣ sanctification፣ glorification እያሉ እየነጣጠሉ እምነትን ከ justification ብቻ አድርገው moment ያደርጉታል። ይሄ በጣም በጥንት አባቶችም የሌለ፣ በመጽሐፍ ቅዱስም የሌለ መከፋፈል እና አንዱን የሆነ moment ላይ ማድረግ፣ አንዱን ደግሞ በ process የሚደረግ ማድረግ፣ እንደዚህ አይነት አስተምሮ ውጥንቅጡ የወጣ አስተምሮ ስላለ ነው። የኛ ያንን አንቀበለው።
መልካም እሺ። ምናልባት አንዳንድ ሰዎች ሲነግሩኝ ከዚህ የተለየ ሀሳብ እያስቀመጡልኝ ስለነበረም ጭምር ነው። እስቲ ምናልባት በቀጣይ ቅድም ቃሌ ባይወጣ ደስ ይለኝ ነበረ። ማን እንዳስወጣው አላውቅም። እውነት ለመናገር ግን ይህ ሀሳብ ላይ ብዙ ማውራት የሚቻልበት ሁኔታዎች ቢኖሩ እንደዚህ polite በሆነ መልኩ፣ በጣም በተረጋጋ መልኩ ደስ ይለኛል። እግዜር ያክብርልኝ። ግን መምህር በረከት ቃሎትን ያሰማል ወይ ብፁዬ?
እሺ ሚኪ፣ እሺ thank you። ዳዊት ሰላም ብያለሁ። ሁላችሁም እየወረድኩ
ሰላም መምህር፣ ሰላም ብያለሁ ለሁላችሁ። ምናልባት እኔም ብዙ ሰዓት ስለሌለኝ ብፁዕ እንደው ብቀድምና አንድ ሁለት ጥያቄ ለወንድማችን ሚኪያስ ብጠይቀው። ሚኪያስ ሰላም ብያለሁ። እንዴት አለ?
እግዚአብሔር ይመስገን ዲያቆንዬ።
እግዚአብሔር ይመስገን። ምናልባት እንትን I know አንተ ነህ ጥያቄ ይዘህ መጣኸው። እኔ ግን አስቀድሜ just ሀሳብህን እንድረዳው ብዬ ነው። እና እምነት ብቻ ስትል ለምሳሌ የጥምቀትም ነገር አንስተሃል። I know መደጋገምም ሊሆን ይችላል። ግን አንድ ሰው ከመጠመቁ በፊት አምኖ ድኗል ብለህ ታስባለህ?
በፍጹም በፍጹም።
Okay፣ እምነት ብቻ የሚለው አስተምሮ ግን ይሄንን ነው by the way እንድትይዘው ማለት ነው። እምነት ብቻ የሚለው አስተምሮ ምናልባት አስተምሮቱን አይደለም ቃሉን ነው የወሰድኩት ከምትል ከሆነ አንደኛ ይሄ ነው የትምህርት ልዩነት አለ ማለት ነው። ሁለተኛ
አዎ፣ በጣም ጥሩ። ምናልባት እዚሁ ላይ ዲያቆንዬ እኔ ምናልባት እርስዎን መልሼ መጠየቅ የምችልበት ሁኔታዎች ካሉ ማለት ነው ጠይቆት እኔ አሁን በጣም ልክ እኔ እንደ polite ሆኜ እንደመለስኩት የሚመልሱ ሰው ስለሆኑ በዛው ልክ ነው የምጠይቁት። እኔ የጌታ ኢየሱስ ክርስቶስ ሞቱን ከሚመስል ሞት ትንሣኤውን ከሚመስል ትንሣኤ ጋር የምተባበረው በጥምቀት ነው ብዬ የምጠመቀው ስላመንኩኝ ብቻ ነው ወይንስ ሌላ ነገር አለው?
አሁን እሱ ጋር እኮ ነው። ለምሳሌ this is called essentialism ይባላል by the way in theology። እና essentialize አድርገን pinpoint አድርገን ነው ለሚለውን አስተምሮ የቱ ጋር እናገኘዋለን ስንል ኤፌሶን ሰዎች ምዕራፍ 2 ቁጥር 8 እስከ 9 ድረስ ጸጋው በእምነት አድኗችኋልና ስለሚል ያው እምነት አዳነን ይላል አይደለ? ግን ለምሳሌ ሮሜ 10 ላይ ደግሞ ምን ይላል? ኢየሱስ ጌታ እንደሆነ በአፍህ ብትመሰክር እግዚአብሔርም ከሙታን እንዳስነሳው በልብህ ብታምን ትድናለህ ይላል። እዚህ ጋር ምን አለ? በአፍህ ብትመሰክር፣ ሰው በልቡ አምኖ ይጸድቃልና በአፉ መስክሮ ይድናልና ይላል። ስለዚህ አንድ ሰው ካመነ ምን ማድረግ አለበት? መመስከር አለበት ማለት ነው። እምነት ብቻ አይደለም፣ መመስከርም ያስፈልጋል ማለት ነው። ሁለተኛ ቆሮንቶስ ምዕራፍ 7 ቁጥር 10 ላይ እንደ እግዚአብሔር ፈቃድ የሆነ ሐዘን ጸጸት የለበትም፣ ወደ መዳንም የሚያደርሰውን ንስሐ ያደርጋልና ይላል። ወደ መዳን የሚያስደርሰውን ንስሐ ያደርጋልና ይላል። አንድ ሰው ወደ ከመጠመቁ በፊት ምን ማድረግ አለበት? ማመን አለበት። ካመነ በኋላ ምን ማድረግ አለበት? መመስከር አለበት። ከመሰከረ በኋላ ምን ማድረግ አለበት? ንስሐ ማድረግ አለበት እያለ ይቀጥላል ማለት ነው። ስለዚህ አንድ ቦታ ላይ ዝም ብለን አቁመን እምነት ብቻ የምንለው ነገር አስተምሮ መጽሐፍ ቅዱስ ላይ የምናገኘው ሀሳብ አይደለም። እምነት ያስፈልጋል ወይ? ያለ እምነት ሰው ሊድናል ይችላል ወይ? አይችልም። ያለ እምነት ሰው ሊጠመቅ ይችላል ወይ? አይችልም። ግን እምነት ብቻ ሳይሆን መማር አለበት፣ ንስሐ መግባት አለበት፣ መጸጸት አለበት፣ መመስከር አለበት። ይሄ ሁሉ እንግዲህ መጽሐፍ ቅዱስ የሚነግረን ነገር ነው እና እምነት ብቻ የሚለው የኦርቶዶክስም አነጋገር አይደለም። አይ እኔ እኮ ከኦርቶዶክስ ወጥቻለሁ ከሆነ እሱ ሌላ ጉዳይ ነው። ግን በኦርቶዶክስ አንደኛ አስተምሮ አይደለም፣ መጽሐፍ ቅዱስም ሀሳቡም የለውም እና ይህንን እንድትገነዘበው ብዬ ነው። እምነት ብቻ ግን የሚለው አስተምሮ አንደኛ አምኖ ይድናል የሚል አስተምሮ የያዘ ነው። አስተምሮቱ ነው የምልህ። ቃሉን ብቻ ከሆነ እንግዲህ እንዳልኩ ነው ማለት ነው።
አዎ፣ በጣም ጥሩ። ምናልባት ያው አንዳንድ ጊዜ ዲያቆን እናመሰግናለን። እኔ የተናገርኩትኝን ትቶ ያልተናገርኩትኝን ይዞ ከቤተክርስቲያን ጋር ማገናኘት ፍጹም ስህተትም ትክክልም ስላልሆነ አስወጪም አስገቢም የለም። በነገራችን ላይ ቤተክርስቲያን እዚህ አስወጪ ነገሌ አስወጪ ነገሌ አስገቢዎች የሉም። ቤተክርስቲያን እዚህ ቲክቶክ መንደር ላይ አልተመሰረተችም። እየተነጋገርን ያለነው የምናውቀውን የተረዳነውን የገባንን ነገር ነው የምንነጋገረው የምናወራው። እና እኔ የገባኝን የተረዳሁትኝን እየተናገርኩ ያለሁትኝ no አይ ከዚህ አንጻር ይሄ ይሄ ነው ሲባል መነጋገር ማውራት ይቻላል። እንደዚህ አይነት ሀሳቦች መስጠት ይቻላል። እና just እንደ ክርስቲያን ጋር ደግሞ ሲያወራ በጣም ጨዋነት፣ በእርግጠኝነት ሌሎች ሰዎች ተናግሮት ቢሆን ኖሮ ይሄንን ቃል ይሄን ሀሳብ ሌሎች ሰዎች ተናግሮት ቢሆኑ በእርግጠኝነት ዲያቆንዬ እርሶም በግልጽ በአደባባይ እንደዚህ ብሎ አይናገሩትም። Anyways ግን
ምን ማለት ነው? ቆይ፣ አይ ምን ማለት
አዎ አይናገር። አንዳንድ ጊዜ ከቤተክርስቲያን ወጥተን ከሆነ ምናምን አይባልም ኖሮ በጣም big ስህተት፣ ትልቅ ስህተት።
ምኑ ነው ስህተቱ ሚኪያስ?
አሁን ይኸውልዎት ምንድን ነው መሰሎት፣ ልክ የሰዎች ክብረ ክህነት ቀይ መስመር እንደሆነ በሃይማኖት ጉዳይ ሃይማኖት ጉዳይ ቀይ መስመር ነው። ለኔ የሃይማኖት ጉዳይ ቀይ መስመር ነው። ማንም ሰው ከሃይማኖት እንዲህ ነው እንዲህ ሆኗል የሚል ሀሳብ በእኔ ላይ መናገር አይችልም። እና በጣም ትልቅ ስህተት ነው የሰሩት።
ስህተቱ የቱ ጋር ነው? አሁን ለምሳሌ ነገርኩ እኮ አስተምሮቱ እምነት ብቻ የሚለው የፕሮቴስታንት አስተምሮት ነው።
ትክክል አይደለም።
አስተምሮቱ ማለት ነው። አንድ ሰው ቅድም ለምሳሌ ማንም የኦርቶዶክስ የሚያስገባ የሚያስወጣ የለም ብለሃል። በኦርቶዶክስ የሚያስወጣ አለ፣ አካል አለ፣ ሲኖዶስ አለ፣ አባቶች አሉ። ማስወገዝም ስልጣኑ አላቸው፣ ስልጣነ ክህነት ስላለ ማለት ነው። እና የሚያስወጣ አካል አለ፣ በደንብ አለ ማለት ነው። አንድ ሰው የፈለገውን ነገር መጠየቅ መብቱ ነው፣ መብት አለው። አንድ ማንኛውም ኦርቶዶክስ ሰው አልገባኝም ብሎ የመጠየቅ መብት አለው። ማንም ሰው ግን እየተነሳ በኦርቶዶክስም ማስተማር መብቱ ግን የለውም። ያ ኦርቶዶክስ ያልሆነውን ነገር ማለት ነው። ኦርቶዶክስ ያልሆነውን ነገር ኦርቶዶክስ ነው ብሎ የማስተማር ኃይል የለውም። ያ በሚሆንበት ጊዜ ደግሞ የሚያስወጣም አካል አለ። አንድ አሁን እኔ ያልኩት ምንድን ነው፣ እምነት ብቻ የሚለውን አስተምሮ እቀበለዋለሁ ካልክ ይሄ ከኦርቶዶክስ ወጥተሃል ማለት ነው። አስተምህሮቱን እወስዳለሁ ካልክ፣ እምነት ብቻ የሚለው ግን አልገባኝም ብለህ እየጠየቅክ ከሆነ ለዛ መልስ ይሰጣል ማለት ነው። የኦርቶዶክስ እይታ፣ የኦርቶዶክስ አስተምህሮት።
እኔ እምነት ብቻ ብዬ explain አድርጌ ያለሁኝ እና አይ ያ የኦርቶዶክስ አስተምህሮ አይደለም የሚል አስተሳሰብ ካለ ያ ያንተ ነው እንግዲህ። ሁለታችንንም የምትዳኘው ቤተክርስቲያን ነች እና ቤተክርስቲያን ነው የምትዳኘው፣ ሁሉንም ሰው የምትዳኘው ቤተክርስቲያን ነች። በነገራችን ላይ ቅድም እንዳሉት ለሁላችንም ዳኛዋ ቤተክርስቲያን ስለሆነች በዛ ልክ ነው የሚዳኘው እንጂ just በቃ በጣም አላስፈላጊ ንግግሮች
አሁን የቱ ጋር ነው ዳኛውት? ቆይ ቆይ ቆይ፣ ማንም እንዲገባ አልፈልግም።
አያስኬድም።
ምክንያቱም
ለምን? በጣም ጥሩ፣ በጣም ጥሩ። እኔ የተናገርኩት ንግግር ስህተት ነው አይደለም፣ እሱ point ላይ ነው ማጠንጠን ያለብህ። ከዛ ያለፈ ግን
ፍርድ ሰጥቻለሁ እንዴ? እኔ እኮ አልኩ ከሆነ እምነት ብቻን
ከሆነ አይባልማ። እኔ እናንተ እየተነጋገርን በግልጽ እያወራን ከሆነ ትለኛለን። በግልጽ የተናገርኩት ነገር ላይ እሱ ላይ ተች፣ እሱ ላይ ከተቸህ ዲያቆን
ሚኪያስ ትችት
እሱ ላይ መሞገት፣ እሱ ላይ ማስተካከል፣ እሱ ላይ ማረም ይቻላል።
ይኸውልህ ሚኪያስ፣ ትችት የሚባለው መቼ ነው? አንተ አሁን ከኦርቶዶክስ ወጥተሃል፣ ተሐድሶ ነው ብልህ፣ ተሐድሶ ነህ ብልህ ያኔ ትችት ሰጠኸኝ ልትለኝ ትችላለህ። እንደዛ አላልኩም። እምነት ብቻ የሚለውን የፕሮቴስታንት አስተምህሮቱን ከተወሰደ ግን ያ ያስጠይቃል። ዝም
አይ ቀጥታ direct ወጥተህ ከሆነ ነው ያልከኝ እኮ ዲያቆን።
እኮ ከሆነ if that's what you're saying።
No, አይባልማ። No, አይባልማ፣ አይባልማ።
አሁን እኮ ይኸውልህ
ሀሳብ ላይ አንዳንድ በጣም ብዙ ጊዜ የሚገርመኝን ነገር ልንገሮት። በጣም ብዙ ጊዜ የምታዘበው ነገር ብዙ አባቶች ዘንድ፣ መምህራን የሚባሉ ሰዎች ዘንድ አንዳንድ ጥያቄዎች ሲጠየቁ ምዕመናን እንደ ምዕመናን ሲጠይቁ እንዲህ ነህ እንዲህ እንዲያ ነው እያተባለ አይ ኃይለ በጣም የሚያስጠሉ ደስ የማይሉ ነገሮች የምንናገራቸው ነገሮች አሉና anyways በቃ sorry፣ እሺ ይቅርና እንቶ ምክንያቱም ለሚዲያ ግብዓት መሆን አስፈላጊ ስላልሆነ እኔ ግን ያው ሀሳቤን በግልጽ አስቀምጫለሁና ሀሳቡ ላይ
አሁንም እኮ በደንብ እኮ እያስረገጥኩ ነው የምናገረው እና ሀሳቤ ነው። አሁን እንግዲህ ጥያቄ አይደለም ማለት ነው። ሀሳብህን እያስቀመጥክ ነው፣ ጥያቄ አልሆነም ማለት ነው። እና ሀሳብህ የእምነት ብቻ doctrine ኑን እሱን እኮ ነው clarify እኮ ለማድረግ የምፈልገው።
እኔ ሀሳቤን በግልጽ ያስቀመጥኩት ነገር ምንድን ነው? አሁንም ተናግሬያለሁ። የምጠመቀው አንድ ሰው የሚጠመቀው ስላመነ ብቻ ነው የሚጠመቀው እያልኩ እየተናገርኩኝ ነው። ስላመነ ጥምቀቱ ያ የሚጠመቀው ጥምቀት ከክርስቶስ ሞትና ትንሣኤ ጋር የሚተባበርበት፣ አንድ የሚሆንበት፣ አባ አባ ብሎ የሚጠራበት፣ ልጅነት የሚያገኝበት እንደሆነ ስላመነ ብቻ ነው የሚጠመቀው። ይሄ የቤተ ክርስቲያን ይሄ አይደለም የኛ ትምህርት ካልከኝ እሱ ጋር መሞገት እንችላለን።
አሁን
ከዛ ቤተክርስቲያን ትዳኛለች።
አሁን እኮ አሳየው አይደል እንዴ መጽሐፍ ቅዱስ ጥቅስ እየጠቀስኩ አንደኛ ነገርኩ እኮ።
እኮ አይደለም፣ ልክ አይደለም። እኔ ስላመንኩ ቆይ ቆይ፣ አንድ ሰው ከክርስቶስ ቆይ አንድ ሰው የሚጠመቀው ከክርስቶስ ሞትና ትንሣኤ ጋር እተባበራለሁ ብሎ የሚጠመቀው ስላመነ ነው ወይስ አይደለም? እሱን ነው እኮ መመለስ አቃቶት እኮ ዙሪያው
እሱማ ቆይ ሚኪያስ እስቲ አስጨርሰኛ።
Direct አልመለሱልኝማ ዲያቆን።
አሁን እኮ ልመልስልህ ነው። እምነት ያስፈልጋል። እምነት አያስፈልግም ያለ ሰው የለም። ግን ለምሳሌ አንድ ሰው ካመነ በኋላ መመስከር አለበት። ከመሰከረ በኋላ ንስሐ መግባት አለበት። ንስሐ ከገባ በኋላ ይጠመቃል ማለት ነው። ስለዚህ እምነት ብቻ አይደለም ማለት ነው። በተዘዋዋሪ አንድ ሰው ንስሐ ሳይገባ ሊጠመቅ አይችልም። አንድ ሰው ሳይመሰክር ንስሐ ሊገባ አይችልም።
ስለዚህ አንድ ሰው የሚጠመቀው ከክርስቶስ ሞትና ትንሣኤ ጋር መተባበር ነው ብሎ ስላመነ አይደለም የሚጠመቀው ማለት ነው።
ሚኪያስ እየሰማኸኝ ከሆነ
ከዛ ውጭ ያለ ሌላ ተጨማሪ add የሚደረግበት ነገር አለ?
አዎ ነገርኩ እኮ፣ አንድ ሰው አምኖ ብቻ አይደለም መመስከርም አለበት አይደል እንዴ? ሳይመሰክር ንስሐ ሳይገባ አይጠመቅም። አንድ ሰው ለምሳሌ ንስሐ ስለ ምንድን ነው sacrament of forgiveness አይደለም።
ቀደምም እኮ ተናግሬያለሁ። ንስሐ እኮ የሚገባው እኮ ስላመነ ነው እኮ ንስሐ የሚገባው።
እሱማ እምነት ያስፈልጋል። ያለ እምነት እኮ ምንም ነገር የሚሆን ነገር የለም እኮ።
ያስፈልጋል በሚል የሚቀመጥ ሳይሆን እምነት ያስፈልጋል ተብሎ ንስሐ የምትገባው፣ ስላመንክ ነው የምትጠመቀው፣ ስላመንክ ነው ስጋና ደሙን የምትበላ የምትጠጣው። የሁሉ መሰረታዊ ነጥብ ማመን ነው። እያንዳንዱ ነገር ማመን ነው፣ ኮንክሪታዊ። ይሄ ከዚህ ውጪ ሌላ አንዳች ነገር የለም ነው እያስቀመጥኩኝ ያለው።
Yeah ሚኪያስ፣ አሁን ምንድን ነው እዚህ ጋር ርዕስ ያደረከው ሁለት ቃላት አሉት። አንዱ እምነት ይላል፣ ሁለተኛው ብቻ ይላል። እምነት ላይ ማንም እየተከራከረ አይደለም። ስላመነ ይጠመቃል፣ ስላመነ ንስሐ ይገባል፣ ስላመነ ቅዱስ ቁርባን ይገባል፣ ስላመነ ሁሉንም ያደርጋል። እኛ አሁን እዚህ ጋር ያነሳነው ብቻውን የሚል ቃል ነው እየሞገትን ያለ ነው። ስላመነ ነው የሚጠመቀው፣ of course። ስላመነ ነው ቅዱስ ቁርባን የሚወስደው፣ of course።
ርዕሱ ላይ እኮ አይደለም አሁን እያወራን ያለ ነው። ርዕሱማ ሌላ ነው እኮ፣ እመን ብቻ ነው የሚለው እንጂ እምነት ብቻ አይልም። እመን ብቻ ነው ርዕሱ የሚለው። ርዕሱ ላይ አይደለም እያወራን ያለ ነው። እርስዎ ያመጡት እምነት ብቻ ብለው ያመጡት ሀሳብ ላይ ነው። ወይንም እምነት ብቻ ሲሉ ከፕሮቴስታንቱ ጋር አገናኙትና እምነት ብቻ እነሱ ጥምቀትን፣ ቁርባንን፣ መልካም ስራን ያገለለ ሀሳብ ነው ያላቸው ብሎ አመጡት።
ይኸውልህ ሚኪያስ አንዴ Mute አድርጋ አዳምጠኝ። አንዴ mute አድርጋ አዳምጠኝ። እምነት ብቻ ወይም ያንተን ሀሳብ ከፕሮቴስታንት ጋር ያገናኘሁት እኔ አይደለሁም። ከፕሮቴስታንት ጋር እምነት ብቻ መከራከር ያስፈልጋል ወይ ብለህ የጠየቀው አንተ ነህ፣ እኔ አይደለሁም ያገናኘሁት ማለት ነው። ስለጠየቅ ስላነሳህ ለዛ መልስ እየሰጠው ነው እንጂ ፕሮቴስታንት ብዬ አይደለም የጀመርኩት። መጀመሪያ ይህንን clear እናደርግ ማለት ነው። So ለምን ታገናኝብኛለህ? ለምን ታነሳው?
ካመኑ እኔም አምናለሁኝ። ታዲያ ምንድን ነው?
አዎ እኮ አሁን እኮ ቅድም እኮ ነግሬሃለሁ።
ይሄ የፕሮቴስታንት አስተምሮ ነው ካልከኝ ግን በጣም እኔ መሞገት እችላለሁ።
እምነት ብቻ የሚለው አስተምህሮቱ ምን ይላል ብሎ ማወቅና መረዳት አለብህ። እምነት
እኔ ስለ እምነት ብቻ አይደለም ያነሳሁትኝ እኮ። እኔ እምነት ብቻ ብዬ ርዕሰ ጉዳይ አላነሳሁኝም። እምነት ብቻ ብዬ ርዕሰ ጉዳይ አላነሳሁኝም። ስነሳ የተናገርኩትኝ ወይ አላዳመጥኩም፣ አልነበርኩኝም፣ ስላልሰማው ነው ከሆነ ያ ያስኬደናል። ግን በደንብ explain እያደረግኩኝ ነው፣ ሀሳቡን explain እያደረግኩኝ ነው ያወራሁትኝ እንጂ የፕሮቴስታንቱ እምነት ብቻ የሚለው አስተምህሯቸው ትክክል ነው ብዬ አልጀመርኩም፣ አልተናገርኩም፣ ሀሳብም አልሰጠሁበትም። እኔ ግን እምነት ብቻ
አሁን አላልክም? የፕሮቴስታንቱ እምነት ብቻ የሚለውን ለምን እንቃወማለን አላልክም?
አይ፣ በቃ እሺ፣ እንደዛ ከሰሙኝ በቃ ተውት። በቃ እሺ።
No፣ አይ ከተሳሳትኩ እታረማለሁ። I'm not trying to be funny. እውነት maybe like ካልሰማሁ ሊሆን ይችላል።
ዲያቆን ይቅርታ ሚኪ፣ ከመምህር በረከት ጋር ያወራኸውን መሰለኝ ዲያቆን እያሉ ያሉት ለምንድን ነው ፕሮቴስታንቶች እምነት ብቻ ሲሉ የምንቃወመው የሚለውን እሳቸው እንዲያብራሩልህ።
That's exactly what I said.
ቶሚ አለ።
ሚኪዬ ተቋረጠ። ዲያቆን እያሉ ያሉት ማነው መምህር በረከትን ጠይቃቸው የመለሱልህን እኔም ደግሞ ልመልስልህ ነው። ልታዳምጠኝ ፈቃደኛ ከሆንክ እኔንም አዳምጠኝ።
Okay፣ ጥያቄው ይመለስ ከሆነ of course ችግር የለውም። እኔ ፕሮቴስታንቶቹ እምነት ብቻ ይላሉ። እምነት ብቻ ታዲያ ሲሉ ለምንድን ነው የምንቃወማቸው የሚለውን እርሶም ሀሳቡን በደንብ እሱ ላይ ጥያቄውን እመልሳለሁ ከሆነ ይቻላል። ምንም ችግር የለም።
ነኝ ዲያቆን ዳዊት።
አዎ ትክክል። That's my point. Maybe if I misheard you and misunderstand ከሆነ ሌላ ነገር ነው።
እንጂ አይ
ግን እኔ የምልህ የፕሮቴስታንቶቹ አስተምሮ ለምን እንቃወማለን የሚል ጥያቄ ከሆነ የምንቃወምበት ምክንያት አስተምህሮቱ እምነት ብቻ የሚለው አስተምህሮቱ፣ ቃሉን አይደለም፣ አስተምህሮቱ እምነት ብቻ ነው የሚያድነው፣ ጥምቀት ለድነት አያስፈልግም የሚል ያካተተ ነው። ለዛ እኮ ነው መጀመሪያ የጠየቅኩ። Okay፣ የአንተ understanding ምንድን ነው ብዬ ስጠይቅ no፣ እምነት ያስፈልጋል፣ በፍጹም በዚህ አላምንም አልከኝ። Okay፣ እንደዚህ ከሆነ እንግዲያውስ የማንቀበለው እምነት ብቻ የሚለውን አስተምህሮት የፕሮቴስታንቱን የምንቃወመው አንተም እኮ አታምንበትም ከነገርከኝ አኳያ ማለት ነው። ከነገርከኝ አኳያ አንተም አታምንበትም። ትምህርቱ አንተ እዚሁ ቁጭ ብለህ ከነገርከኝ ነገር እንትን ይጋጫል ማለት ነው። በዚህ ምክንያት እንቃወማለን። ግን ፕሮቴስታንት ብዬ የጀመርኩት ለምንድን ነው? አንተም ስለጠየቅክ ነው። በዚህ በኩል አይ የእምነት ብቻ የሚለውን አስተምሮቱን እፈልጋለሁ የሚል ሰው ግን የኦርቶዶክስን ትምህርት እየተከተለ አይደለም ማለት ነው።
እሱ ላይ እንትን እላለሁ። ቅድምም ለዛ ነው ከእነ ቃሌ ቢኖር እሱ ሀሳብ ላይ ድንገት discuss ታደርጋላችሁ ያልኩት። ምክንያቱም እነሱ ሲነግሩኝ የሰሞኝ የነበረው ምንድን ነው፣ እያዳመጥኳቸው ደግሞ የነበረው ነው፣ እኛ ጥምቀትን እምነትን ከድህነት ከጥምቀት አንነጥለውም፣ እምነትን ከመልካም ስራ ጋር አንነጥለውም የሚል ሀሳብ ስላላቸው ይህንን ከተቀበሉት ጥሩ ነው፣ አሪፍ ነው፣ መልካም ነው። አንነጥልም ካሉ ምንም እየተግባባን አንዳንድ ነገሮችን እያስተካከልን እያረምን መምጣት ይቻላል። እኔ ግን እምነትን ሳስቀምጣት ሰው define እያደረግኩት የሄድኩባቸው መንገዶች ምንድን ናቸው? ሰው ለመጠመቅ የሚያስፈልገው ሌላ ምንም ወጪ፣ ሌላ ነገር መፈላሰፍ፣ ምርምር የማያስፈልግም። ተማረ አይደለ? የእግዚአብሔርን ቃል መጽሐፍ ቅዱስ ተነገረው አይደለ? ወንጌል ተሰበከ አይደለ? ሰው ለመጠመቅ ማመን ብቻ ነው የሚያስፈልገው። ሰው የጌታ የኢየሱስ ክርስቶስን ክቡር ስጋውን ክቡር ደሙን በልቶ የዘላለም ሕይወትን ለማግኘት ማመን ብቻ ነው የሚጠበቅበት። በጎ ስራዎችን ለመስራት መልካም ክርስቶስን ለመታዘዝ ክርስቶስን በክርስቶስ ትእዛዙን ሁሉ ለመፈጸም ምንድን ነው የሚያስፈልገው? ሰው ማመን ብቻ ነው የሚያስፈልገው። ሰው ንስሐ ገብቼ ከክርስቶስ ጋር እታረቃለሁኝ ለማለት እንኳን እምነት ብቻ ነው የሚያስፈልገው። ንስሐ ለመግባት እንኳን ሰው እምነት ብቻ ነው የሚያስፈልገው። ምክንያቱም ብዙውን ጊዜ እኛ ንስሐ እንኳን ስንገባ እንትን ነው የምናደርገው። በቃ እኔ ክርስቲያን ነኝ፣ okay። ስለዚህ የሆነች የሆነች ኃጢአት ደረሽ ሰርቼ ከዛስ በኋላ የሆነ እድሜ ላይ ስመጣ እድሜን ቆጥሬ እድሜን እንትን ብዬ calculate አድርገህ የምትደርስበት መዳን የለም። በስሌት የሚመጣ መዳን የለም። ሁሉ ነገር ማመን ነው። ክርስቶስን ስታምነው በዛ ንስሐ ገብተህ ትመለሳለህ፣ ትጸጸታለህ። እውነተኛ መጸጸት ትጸጸታለህ። አየህ፣ የማመን ውጤቱ ነው። የማመንህ ውጤት ነው ይህን የሚያደርገው። ነገር ግን ብዙ ነገሮቻችን የምናደርጋቸው artificial እንዳይሆኑ ዋናው መሰረት ዋናው ኮንክሪት ምንም ከኔ ሳያስፈልግ ምንም ነገር ማውጣት ማውረድ ሳያስፈልግን በእምነት ብቻ እያንዳንዱን ነገር እንፈጽም ነው እያልኩኝ ያለሁት እንጂ።